የቀረኝ የለም። ልጆችም እየተንገላቱ ነው፣ እኔም እየተንገላታሁ ነው። ዝረድእ እንተልዩ፣ ዝበፅሕ እንተልዩ፣ ዝረድአኒ እንተልዩ ርድእኒ። ወደይ ጠፊእኒ እዩ፣ ሓግዙኒ፣ ኣዳለይኒ፣ ኣዳለይኒ፣ ወደይ ዝወሰዶ ድለይለይ፣ ድለይለይ፣ ድለይ።
በድሃ ጎኔ ያሳደግኩት ልጄ ነው ሲሉ እናትየው ገልጸዋል። ከቀናት በፊት ማንነታቸውን እስካሁን መለየት ባልተቻሉ አካላት የተወሰደው ገጣሚ በላይ በቀለ ወያ እስካሁን ያለበት እንደማይታወቅ ቤተሰቦቹ አመልክተዋል። እናት ልጄን በሰላም መልሱልኝ፣ የወሰደ አካል መንግስትም ይሁን ሌላ አካል ከሆነ ልጄን በሰላም መልሱልኝ፣ በድሃ ጎኔ ያሳደግኩት ነው፣ በድሃ ጎኔ ነው ያሳደግኩት። ጥፋት ካለው አይጠየቅ አይደለም፣ ጥፋት ካለው አይታሰር አይደለም። መንግስትም ሆነ ሌላ አካል ልጄን በሰላም ይመልስልኝና የሚጠይቀውን ይጠይቅ፣ አፋልጉኝ፣ ሀገር፣ ወገን፣ ህዝብ አፋልጉኝ ልጄን ሲሉ ተማጽነዋል። በከፍተኛ ጭንቀት ውስጥ ያሉት ቤተሰቦቹ ልጃቸውን የወሰደው አካል በሰላም ወደ ቤት እንዲመልስላቸው፣ መንግስትም አስሮት ከሆነ ያለበትን እንዲያሳውቃቸው ጠይቀዋል። ገጣሚው በአዲስ አበባ ከተማ ፈረንሳይ ለጋሲዮን አካባቢ ሲቪል በለበሱ ሰዎች እንደተወሰደ ከተሰማ ዛሬ አራተኛ ቀኑ ነው። ፊልድ ማርሻል ብርሃኑ ጁላ ኢትዮጵያን በውክልና ጦርነት ለማዳከም የሚፈልጉ ኃይሎች ሴራ ህዝቡ ሊገነዘብ ይገባል አሉ። ኢትዮጵያን በውክልና ጦርነት ለማዳከም የሚፈልጉ ኃይሎችን ሴራ ህዝቡ ሊገነዘበው እንደሚገባ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አሳሰቡ። የስምንተኛ እዝ በግዳጅ አፈጻጸማቸው ብልጫ ላሳዩ የሰራዊት ክፍሎችና አባላት የሜዳሊያና እውቅና መስጠት ስነ ስርዓት አከናውኗል። በመርሃ ግብሩ ላይ ሽልማት በመስጠት የስራ መመሪያ ንግግር ያደረጉት የጥቁር አንበሳ ጀግና ከፍተኛ ሜዳሊያ ተሸላሚውና የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አሸባሪ ህወሓት ባልዋለበት ገደል ራሱን የሚያጽናና ውጊያን ሲያንቆለጳጵስ የሚውል ኃይል መሆኑን ገልጸው በበርካታ አውደ ውጊያዎች የደረሰበትን ሽንፈትና ኪሳራ ግን ማንሳት አይፈልግም ብለዋል። በአሁኑ ሰዓትም በርካታ የውጭ ኃይሎች ሀገራችንን ለማዳከም ሰፊ የውክልና ጦርነት አውዶች መክፈታቸውን አንስተው የእነዚህን ኃይሎች ሴራ ህዝባችን በመገንዘብ ሊያከሽፈው ይገባል ብለዋል። ስምንተኛ እዝ አሸባሪውን የትህነግን ኃይል ለመደምሰስ ባቀደው ዘመቻ ህብረ ብሔራዊ አንድነት ላይ የሰራዊታችን ጠንካራ ክንድ በመሆን በቡድኑ ላይ ከፍተኛ የመመካትና የመደምሰስ ስራውን ሰርቷል። የእዙ የሰራዊቱ አመራር አባላት በፈጸሙት ገድል ሀገር ከተደቀነባት የመፍረስ አደጋ መታደግ በመቻላችሁ ኩራት ሊሰማችሁ ይገባል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ አመልክቷል። ከትግራይ ልዩ ኃይል የመጡ የሽብር ቡድን አባላት በቁጥጥር ስር ዋሉ። ከትግራይ ልዩ ኃይል የመጡ አሸባሪ ቡድኖች ሁለት አባላት አቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ አካባቢ 11 ሰዓት ላይ በቁጥጥር ስር እንዲውሉ ተደርጓል። ውጤቱን በቀጣይ እናሳውቃለን ተብሏል። የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በሱዳን የአንድ ቀን የስራ ጉብኝት አድርገዋል። ዋና ጸሐፊው በስራ ጉብኝታቸው ከሱዳን ጦር አዛዥና የሀገሪቱ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፈታህ አልቡርሃን ጋር ተገናኝተው መወያየታቸውን አሳውቀዋል። በውይይቱ ኢጋድ ማክሰኞ ዕለት በኬንያ ናይሮቢ ስለሚያካሄደው ስብሰባ የተነሳ ሲሆን ዶክተር ወርቅነህ ከውይይቱ በኋላ በሰጡት መግለጫ በኢጋድ ስብሰባ ላይ የሁሉም አባል ሀገራት መሪዎች እንደሚገኙ ማረጋገጣቸውን ገልጸዋል። ስብሰባው እጅግ በጣም በወሳኝ ሰዓት የሚደረግ ስብሰባ ነው ተብሏል። ስብሰባውን በተመለከተ ዶክተር ወርቅነህ ገበየሁ እጅግ በጣም ወሳኝ ስብሰባ ነው ያሉ ሲሆን የሁሉም አባል ሀገራት መሪዎች እንደሚመጡ አረጋግጠውልናል። የቀጠናው ጉዳይ በመሪዎቻችን አማካኝነት ይመክርበታል። ይህ እጅግ በጣም ትልቅ ዜና ነው ተብሏል። መሪዎቻችን ቀጠናውን በሚያሳስቡ ጉዳዮች ላይ፣ ለሰላምና ደህንነት እንቅፋት ስለሆኑ ጉዳዮች እንዲሁም በድርቁ ሁኔታ ላይ ይመክራሉ ሲሉም ገልጸዋል። ሱዳን የወቅቱ የኢጋድ ሊቀመንበር መሆኗ ይታወቃል። በመዲናዋ በቀን 86,000 ሜትር ኪዩብ ውሃ ማምረት የሚችል ፕሮጀክት ነገ ይመረቃል። ፕሮጀክቱ 4.2 ቢሊዮን ብር በጀት ተመድቦለት የተገነባ የመጀመሪያው ትልቅ የከርሰ ምድር የውሃ ፕሮጀክት መሆኑ ተመላክቷል። የግንባታ ወጪውም በከተማ አስተዳደር በጀት የተሸፈነ መሆኑ ተገልጿል። ፕሮጀክቱ ከ860 ሺህ በላይ ነዋሪዎችን ተጠቃሚ ያደርጋል ተብሎ እንደሚጠበቅም ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አንደኛ መደበኛ ጠቅላላ ጉባኤውን ዛሬ ማካሄድ ጀምሯል። ፓርቲው ጉባኤውን እያካሄደ የሚገኘው በአዲስ አበባ ከተማ ነው። ዛሬና ነገ በሚቆየው የፓርቲው መደበኛ ጠቅላላ ጉባኤ የፓርቲውን መሪ ጨምሮ ለከፍተኛ የኃላፊነት ቦታዎች ምርጫ ይካሄዳል ተብሎ ይጠበቃል። በተጨማሪም ጉባኤው በተለያዩ ጉዳዮች ተወያይቶ ውሳኔ ያሳልፋል። በሀገራዊ ጉዳዮች ላይም ይመክራል ተብሎ ይጠበቃል። ዓላማው የእውነት ህዝብን ከአጭበርባሪዎች መከላከል ከሆነ አሁን ድረስ ከፊያስ በተጨማሪ ከህዝቡ በሚሊዮኖች እየሰበሰቡ ያሉትን ተከታተሉ። HDU፣ ወርክቶን፣ ክራውድ ዋን፣ ዩኒቨርሳል ሚዲያ፣ ቬሞ ዋን፣ አልፋ፣ ብሬክስሩ፣ ኤፍኤንቢ እና ሁሉ 61 የተባሉት ላይ ጠበቅ ያለ ምርመራ አድርጉ።
ህዝብ ከተዘረፈ በኋላ ጠቁሙን ይሻላል ወይስ እንዳይዘረፍ ቀድሞ መስራት? አንዳንዶች በከተማው ትልልቅ ህንፃዎች ላይ ጭምር ቢሮ ከፍተው በነፃነት እየተንቀሳቀሱ ይገኛሉ። ታዲያ ባለማወቅም ሆነ በአጉል ተስፋ ገንዘቡን ሰጥቶ የሚዘረፈውን ዜጋ ከአጭበርባሪዎች ማን ይጠብቀዋል?